ሰላም ሰላም ዶክተር፣ እንዴት ኖት? ራስዎትን እንግዲህ ይንገሩኝ፣ ማን እንደሆኑ ያስተዋውቁልን።
ያው መጋቢ ሐዲስ ዶክተር ሮዳስ ታደሰ እባላለሁ። የኢታንድሮሜዳ የምርምር ተቋም መስራችና ኃላፊ ነኝ። 30 መጻሕፍትን በተለያዩ ርዕሰ ጉዳዮች ላይ አዘጋጅቻለሁ።
እሺ፣ እግዚአብሔር ይስጥልን ዶክተር። ይህን ሰሞን ያው ትናንት በኢትዮጵያ የተከሰተው ትልቅ ትልቅ ነገር አለ። እንደ ኢትዮጵያም ለሁሉም በጣም ክብርና ትልቅ ደስታም ነው በእርሶ የሚሰማን። እና ግን አንዳንድ ተቃራኒ የሆነ ሀሳቦች የእርሶን ጥናት፣ የእርሶ ምርምር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችንን ጥናት፣ የቀደመውን የአባቶቻችንን የዘመን አቆጣጠር፣ የከዋክብት ጥናት discredit ለማድረግ የሚደረጉ ነገሮች በተለያየ ቤተ እምነቶች እያየው ነበር እና ያንን ጥቂት verify እንዲያደርጉልን ነው። ይሄ ነገር ትናንት በኢትዮጵያ ተከስቶ የነበረው አስቀድማ ቤተክርስቲያኗ በምታውቀው ቀመር አቆጣጠር፣ በአባቶች ቀመር አቆጣጠር እንዴት ይታያል? አንዳንድ ሰዎች ጉግል ተደርጎ ነው፣ ናሳ already announce ያደረገው ነው የሚል ነገር ሰምተን ነበረ። እዚህ ላይ address የሚያደርጉት ነገር ምንድን ነው?
በጣም ጥሩ። እንግዲህ በመሰረታዊ ነገሩ ናሳ የተመሰረተው ሐምሌ 29 1958 ዓመተ ምህረት ከሁለተኛ ዓለም ጦርነት በኋላ እንደ ጎርጎሮሳዊ ዘመን ቀመር ገና 67 ዓመት ነው ሲጀመር ማለት ነው። ኢትዮጵያ ግን በስነ ፈለክ ምርምር ደረጃ 4000 ዓመት ያስቆጠረች፣ the Ethiopians were the first to invented the science of stars፣ የስነ ከዋክብትን ሳይንስ የጀመሩ and gave name to the planets፣ ለፕላኔት ስያሜ የሰጡ ህዝቦች ናቸው ብሎ ታላቁ ሉሲያን እንደመሰከረው በከዋክብት ካርታ ላይ ለሶስት ጊዜ በነ አንድሮሜዳ፣ በነ ካሲዮፒያ፣ በነ ሴፌዎስ ስሟ የተጻፈ ታላቅ ሀገር ናት እና የብዙ ሺህ ዓመት ስልጣኔ የነበራትን ሀገር ከ60 ዓመት እኛ አንድ 60 ዓመት ጎልማሳ ጋራ ማነጻጸሩ በራሱ በእውነት ተገቢ ነው ብዬ አላምንም። ቀደምት ኢትዮጵያውያን ብራና ፍቀው፣ ቀለም በጥብጠው፣ ብር ቀርጸው ተፈጥሮን በመመርመራቸው ስለ ፀሐይ፣ ስለ ጨረቃ፣ ስለ ፕላኔቶች፣ ስለ መባረቅት፣ ስለ ነጎድጓድ፣ ስለ ነፋሳት ብዙ መጻሕፍት ጽፈው ዛሬ በመላው ዓለም ባሉ ታላላቅ ዩኒቨርሲቲዎች ድረስ የግዕዝ መጻሕፍት ወጥተው እስከ PhD ድረስ የሚጠኑ ሆነዋል። በጣም የዘመናችን ችግር እነዚህን ነገሮች እኛው ራሳችን አናቃቸውም። አሁን ይሄ የተነጋገርነው ነገር በጣም ትንሽ ነገር ነው እንጂ በጣም የረቀቁ፣ የመጠቁ፣ አልፎ ተርፎ እስከ መላእክት ዓለም ድረስ ያለውን እነ ሄኖክ እንዴት access አደረጉ የሚለውን እንኳን የሚያውቁበት እውቀት ነበራቸው እነዚህ ሰዎች። እንኳን ይሄ ግርዶሽ ማለት በጣም ትንሽ ነገር፣ በጣም ዝቅ ያለ ነገር ነው እንደ ግርዶሽ ሀሳብ ስናነሳ። ሌላው አንድ ሰው ስለ የሚማረው ትምህርት በጣም ሰፊ ነው። በዚህ በስነ ፈለኩ ትምህርት ውስጥ ሲገባ እያንዳንዷን ሽርፍራፊ ዑደት ጭምር ያጠናል። ሁሉም ነገር እኮ ዑደት ነው። አንድ ሰው ሰማዩን በሚገባ ከተከታተለ cycle ኦች፣ ዑደታት መደጋገማቸው አይቀርም እና ዓለሙ የተለያዩ ዑደታትን ሲያጠና የኢትዮጵያውያን ሊቃውንት ግን ልዩ የሚያደርጋቸው ሁሌ በጣም በጣም እንደው ገርሞኝም ስማርም ሳስተምርም የሚደንቀኝ እስከ ስድስተኛዋ መስፈሪያ ድረስ የሚያውቁ ህዝቦች ነበሩ። ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት እያሉ ወደ ደቂቃ፣ ከደቂቃ ወደ ኬክሮስ፣ ከኬክሮስ ወደ ሰዓት፣ ከሰዓት ወደ ዕለት በጣም በጣም ብራና ፍቀው ቀለም በጥብጠው ይህን ሁሉ ምስጢር የሚያውቁ ናቸው። እና ስለ ግርዶሽ ማወቅ አሁን ለዘመናችን በጣም መሬት መሬት እያየን ከኢትዮጵያዊ እውቀት ስለተላቀቅን ይሄ እውቀት በጣም ጥቂቶች ጋር በመሆኑ ስለ ሰማይ ሲነሳ ሁሌ ትዝ የሚላቸው ሰዎች ናሳ ነው። ናሳ 69 ዓመት ነው። አጽዋማትን እና በዓላትን ሰፍረን ቆጥረን የምናወጣው ከብዙ ሺህ ዘመን በፊት ነው እንጂ አሁን የ60 ዓመት ጉግል እየሰጠን or ናሳ እየሰጠን አይደለም። አበቅቴው የምናወጣው፣ መጥቅውን የምናወጣው፣ የፀሐይን አውደ ዓመት የምናወጣው፣ የጨረቃን አውደ ዓመት የምናወጣው ኬክሮሱን ኬንትሮሱን ለክተን ሰፍረን መጥነን ነው። ያውም ደግሞ ካልኩሌተር ሳንጠቀም በ brain ብቻ ነው፣ አይምሮን ተጠቅመን። ይሄ ማለት ትልቅ እውቀት ነው። ስለዚህ ዛሬ አይበለውና ኢንተርኔት በመላው ዓለም ቢቋረጥ ሰው ይቆማል ነው ይቆማል። የኢትዮጵያ ሊቃውንት ግን ኢንተርኔት አሁን የዛሬ ቅርብ ሳይጀመር በፊት ለብዙ ሺህ ዘመን ሂሳብ ሲያሰሉ ተፈጥሮን ሲመረምሩ ኖረዋል እና ከምርምራቸው አንዱ ግርዶሽ ነው። ስለ ግርዶሽ ራሱ ሀሳብ አቀድ የሚባል ትምህርት አለ። ከዛ በፊት ግን አንድ ሰው ከምል አንድ ተማሪ ወይም ደቀ መዝሙር ይህን ስነ ፈለክ ሲማር ሲያጠና መርሐውር የሚል ትምህርት አለ። መርሐውር ላይ ሲደርስ ስለ ግርዶሽ concept ነው የሚያውቀው።
ምንድን ነው የሚያውቀው? ፀሐይና ጨረቃ ይላል በተፈጠሩበት ሆህት ተራክቦ ያደርጋሉ ይላል፣ ወይም ይገናኛሉ ማለት ፀሐይ ጨረቃ፣ ጨረቃ ፀሐይን በተለይ ጨረቃ ከልላ አንዱ አንዱን ጋርዶ እንደማለት ነው። ተራክቦ ማለት መገናኘት እንደማለት ነው። ይሄ በጣም የሚገርም እውቀት ነው። ከዛ ወደ አቡሻህር ይመጣል። አቡሻህር ውስጥ ሲመጣ ናሳ ምንም የማያውቀው ረቀቅ ስላለ አቀድ ስለሚባል ጭምር ግርዶሽ፣ አሁን የፀሐይ ግርዶሽ፣ የጨረቃ ግርዶሽ ልንል እንችላለን። አልፎ ተርፎ እስከ አቀድ ግርዶሽ 31 ሳልሲት የየቀኗ 0.4 ሴኮንድ አጠራቅማ የምትመጣ ራሱ እጅግ የተለየች፣ እስካሁን እንግዲህ በመዝገብ 12 ጊዜ እንደሄደ ነው የኛ ትምህርት የሚያስተምረው። በዛ ደረጃ ያውቁ የነበሩ ናቸው። ከዛ ሶስተኛ ደረጃ ላይ ሲገባ ትርጓሜ ሚጠተ ብርሃናትን ይማራል። አሁን እኮ ችግሩ ምንም አያውቁም ወይም አለማወቃቸውንም አያውቁም። ሀገሪቱን አያውቋትም፣ ቤተክርስቲያኗን አያውቋትም፣ ያለንን ሀብት አያውቁም። Just Google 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 ነው፣ ሌላ ምንም ተአምር የለው። እና እዚህ ትርጓሜ ሚጠተ ብርሃናት ላይ ሲገባ ግርዶሽ ራሱ መንስኤው ምንድን ነው የሚለው ነው ትምህርቱ የሚሰጠው። ይሄ የሄኖክ ትምህርት ነው። መጀመሪያ የስነ ፈለክ ተመራማሪ እኮ አባታችን ሄኖክ ነው። ያንን ደግሞ የኢትዮጵያ ሊቃውንት ተራቀውታል፣ አይገልጸውም በጣም። Even እኮ ይሄ የምንለው ግርዶሽ ቀርቶ እኮ ከባባድ ነፋሳት እንዴት ይወጣሉ፣ ምድርን እንዴት ያጠቃሉ የሚለውን እኮ ጭምር እኮ ነው ሜትሮሎጂ ሲያጠኑበት የኖሩት። እና እዛ ላይ ሲገባ የፀሐይ ግርዶሽ የሚከሰተው በጠፍ ጨረቃ በ new moon ጊዜ እንደሆነ፣ የጨረቃ ግርዶሽ የሚከሰተው በምልአተ ወር ማለት ጨረቃ ሙሉ ስትሆን እንደሆነ ከነ ምክንያቱ ጭምር ተማሪው ይማራል። እዚህ ላይ ግልጽ ይመስለኛል።
አዎ። ስለዚህ አሁን እርስዎ በመጽሐፎት ላይ፣ በአንድሮሜዳ መጽሐፍ ላይ አስቀድሞ ይሄን ነገር ከ6 ዓመት በፊት ጽፈውት እንደነበረ አይቻለሁ እና ይሄ እውቀት አስቀድማ ቤተክርስቲያኗ በከዋክብት ጥናት በመጽሐፈ ሄኖክም already ይሄ ነገር የተቀመጠና ታስቦ የነበረ ምርምር ግን አጥንተው
አሁን ለምሳሌ በየዓመቱ አጽዋማት በዓላትን cycle ኦችን እናሰላለን አይደለም? አንተም ሆንክ እኔ በዚህ ትምህርት ውስጥ ስንኖር ይሄ ግርዶሽ እንዴት ሊመጣ ይችላል የሚለውን እኮ እውቀቱ እኮ እንዴ ከክርስቶስ ልደት በፊት እኮ የነበረ እኮ knowledge እኮ ነው። አሁን ሰዎች እኮ አዲስ ስለሆነባቸው ነው እኮ ይሄ ስነ ከዋክብትን ነገር፣ ምክንያቱም ምድር ምድር እያዩ ነው የኖሩት እንጂ የብዙ ሺህ ዓመት እኮ ጉዳይ ነው። አባቶቻችን ግርዶሽ መዝግበዋል። ለምሳሌ አንተን ልንገርህ በቀላሉ አንድ ግርዶሽ ለመስራት ብትፈልግ ማለት ነው፣ ቤት ቁጭ ብለህ ወረቀትህን አውጥተህ ማሽን ሳይኖር አንድ አመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ነው እናውቃለን። በጣም የረቀቀውን ነው የምነግርህ። የጨረቃ ወደ ወር ደግሞ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ይላሉ። እና በፀሐይ አውደ ዓመትና በጨረቃ አውደ ዓመት መካከል 11 ዕለታት እንደነበሩ ሊቃውንቱ ተረድተውታል። ይህ በጣም ወሳኝ ነው። ለዚህ ነው እንደገና ደግሞ ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ሆህት ይገናኛሉ ብለው አውደ አበቅቴን ሰርተዋል። So ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ሲል 18 ይሆናል አውደ አበቅቴ። ከዛ የፀሐይና የጨረቃን 11 ቀን ስትጨምር ይሄ ዑደት እየተደጋገመ ነው ግርዶሽን የሚያሳይ ማለት ነው። ስለዚህ አንተ ራስህ ከ1200 እስከ 1500 ዓመታት ውስጥ ከ70 እስከ 80 ግርዶሽ ልታወጣ ትችላለህ ቤት ቁጭ ብለህ። ለምሳሌ እንኳን እንደው በቀላሉ እንደው ተለቅ ያለውን ብናስብ ይሄን ዑደት ተከትለ ጳጉሜን 2 ነው 2017 ግርዶሽ ሙሉ ጨረቃ ግርዶሽ የሆነው። ይሄን ዑደት ራሱ ብትጠቀም መስከረም 6 20 በኢትዮጵያ አቆጣጠር በ2036 ዓመተ ምህረት ሐሙስ አካባቢ ነው የሚሆነው። ይህንን ዑደት አግኝተህ ግርዶሽ እንደሆነ ታውቃለህ። ምክንያቱም ይሄ ዑደት ፀሐይ፣ ጨረቃ፣ መሬት በአንድ መስመር የሚሰሩበት እኮ ጉዳይ ነው። Even ናሳ ይህንን ይጠቀማል። የሚገርምክ አሁን እኛ ሰዎች የሚያናንቁትን እውቀት ነው የሚጠቀመው። ግርዶሽን ሲያሰሉ ናሳዎች ራሱ ይህን ዑደት ይጠቀማሉ ነው፣ ገሸሽ አያደርጉም። ግዴታ ነው። ከብዙ ሺህ ዘመን አንስቶ የበለጸገ ነው። ይሄ ገና 68 ዓመቱ ነው። በ additionally ደግሞ የኬፕለርን የነ አይዛክ ኒውተንን ሳይንስ upgrade ያደርጋል አይደል? ራሱን ከፍ ከፍ ያደርጋል እና modern የሆኑ high-tech ተጠቅመው ግርዶሾችን ይናገራሉ። አንድ ሰው ካልኩሌተር ተጠቅሞ ሂሳብ ያሰላል። አንድ ሰው ደግሞ ጭንቅላቱን ተጠቅሞ ወረቀት አምጥቶ ዑደትን አምጥቶ ያሰላል።
የጥንቶቹ በእውቀት ደረጃ፣ በአይምሮ ደረጃ እያሰሉ በዚህ ጊዜ ግርዶሽ ይሆናል፣ በዚህ ጊዜ አቀድ ይሆናል፣ በዚህ ጊዜ እንዲህ ይሆናል። ይሄ ማለት በጣም ትንሽ ነገር እና ይህ ነገር እውነት ኢትዮጵያውያን ቢማሩት ኖሮ፣ ቢያውቁት ኖሮ ሀገራቸውን እንዴት አድርገው ሊወዱ እንደሚችሉ ሳስብ በእውነት እደነቃለሁ። ብናውቀው ኖሮ ነው። ትውልዱ ይህንን እውቀት እንዳያውቅ ከ curriculum ኡ አባረውታል ነው፣ ለይተውታል። ግን ግዕዝ እንደምታውቀው በ PhD ደረጃ እናንተ ባላችሁበት ሰሜን አሜሪካ ይሰጣል። Even Catholic University of America ስንት ሺህ ብራና መጻሕፍት ነው ያሉት። እነሱ ጋር እስከ PhD ይጠናል። ሀገር ላይ ግን ኢንተርኔት ላይ ብቻ ተመርኩዘህ እንድትኖር ትደረጋለህ። ኢንተርኔት ሲጠፋ አንተም አብረህ ትጠፋለህ ማለት ነው። ስለዚህ እንኳን ቀደምቶቹ ቀርቶ እኔም አንተ ማንም ሰው ይሄ ሂሳቡን ተምሮ እየጻፈ እያራቀቀ የብዙ ሺህ ዓመት ስሌት ሊሰራ ይችላል። ቶ ይሄንን ዓለም በዚህ ጊዜ ሊያልፍ ይችላል የሚለውን እኮ ስሌት የሰሩ ሰዎች ናቸው። በጣም የሚገርምህ ቶ ሌላው ይሄ በጣም ግርዶሽ ጉዳይ አይደለም። አስልተው ከዚህ በኋላ ባለቤቱ ያሳልፈው ያሳልፈው ያውቃል ብለው እኮ የሚተው ሊቃውንት እኮ ያሉባት ናት። እና እኔ በእውነት ትናንትናው ክስተት ከሁሉም ከሁሉም በላይ ያስደሰተኝ ነው። በ millions የሚቆጠሩ ኢትዮጵያውያን ቀና ብለው ሰማይን አይተው እግዚአብሔርን ማመስገናቸው በራሱ ትልቅ ስራ ነው ብዬ ነው የማስበው። Millions ሰዎች ተንቀሳቀሱ እኮ በጣም እንደሚገርም። እኔ እንግዲህ በታሪክ ሚሊዮኖች ሰማይ ያንጋጠጡበት ዕለት ነው ብዬ ብል ማጋነን አይሆንም። Millions millions ህዝቦች ወጥተው አዎ ፈጣሪያቸው ማመስገናቸው በራሱ ቀላል ነገር አይደለም። እና እኛ አንድሮሜዳን ስናዘጋጅ ሁለቱ ሳይንሶች አይጣሉም፣ ዘመናዊ ሳይንስ አይጣላም ከኢትዮጵያው ሳይንስ ብለን፣ astrophysicist ነው ዶክተር ጌትነት፣ he's an astronomer፣ እኔም በዛ ሙለው ነኝ በጥንቱ እውቀት። ስለዚህ ሁለቱ ይመጋገባሉ። Ancestor ኦቻችን አባቶቻችን ስለ ግርዶሽ እኮ እንዲህ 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 ጽፈዋል፣ እንዲህ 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 አድርገው ያሰሉ ነበረ። ሳይንሱ ደግሞ አድጎ ይሄንን ለማወቅ ይሄን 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 ይጠቀማል ብለን ነው የጻፍነው። ሰዎች ግን ሁለቱንም አላወቁትም፣ አላነበቡትም። ስለዚህ በዘፈቀደ ዝም ብሎ ሚዲያ ላይ መናገራቸው አግባብ አይደለም። መጀመሪያ መጽሐፉን አንብበው ማንነታቸውን ተረድተው ሲሆን እኮ አባቶቻችን ይህንን አውቀዋል ብለው ሊደሰቱ ይገባል እኮ። ምን ያስኮርፋል?
በጣም።
ምን ያስኮርፍ ነገር አይደለም። እና ደግሞ እንደ ሀገር ነው የተሰራው። አሁን ይሄ የእምነት ጉዳይ ጭቅጭቅ አይደለም። ፀሐይ፣ ጨረቃ፣ ከዋክብት ዑደታት ናቸው። እና ሲሆን ሲሆን ፈረንጆቹ ቀድመውን በ PhD ደረጃ ሲመረምሩ እኛ አሁንም ድረስ ነቅተን አለመመርመራችን ነው ሊቆጨንና ጊዜው እያለፈብን እንደሆነ ማወቅ ያለብን የሚል ነው ምልከታዬ።
በጣም አመሰግናለሁ ዶክተር። በዚህ ላይ እንግዲህ በቅርቡ በደንብ ሰፋ ባለ በዩቲዩብ ቻናሎት በዚህ በፀሐይ ግርዶሽ አቆጣጠሩ ላይ አስቀድሞ ከናሳ በፊት፣ ናሳ ከመመስረቱ በፊት የአባቶቻችን የቀመር ይህን ሁሉ ነገር predict አድርጎ እንዳስቀመጠ
እዚህ ላይ በጣም የሚገርም ናሳ እኮ 69 ዓመት ነው እኮ፣ የአንድ ሰው ዕድሜ እኮ ነው። በጣም እኮ ግራ ያጋባል እኮ።
በጣም።
እንዴ፣ Ethiopic calendar እኮ የሺህ ዘመን እኮ legacy ነው። እንዴ፣ እንዴት 1000 ዘመንን ለ60 ምናምን ዓመት ታነጻጽራለህ ሲጀመር?
በጣም በጣም።
ያ እኮ ደግሞ ታውቃለህ ዓለም አቀፍ collective consciousness ነው አይደለ? የመላው ዓለም ምሁር ሄዶ እኮ ያበለጸገው ተቋም ነው። ሁሉም ዓለም ተውጣጥቶ። እና እኔ እንደዚህ አይነት ምርምርን አንዳንድ ሰዎች እንደ ወደ ሃይማኖት ውስጥ አስገብተው እንትን ባይሉት በጣም እወድ ነበረ ነው አይደል? እንደ አንድ ኢትዮጵያዊ እኮ ሊያስደስት ይገባል። አባቶቻችን ሞክረዋል። እንደዚህ እንደዚህ የረቀቀ calculation መስራት ቀርቶ የጥንት እኮ ህዝቦች ጨረቃ ደም የምትሆነው ጃጓር እየበላት ነው ብለው እኮ ሌሎች ጦር የሚወረውሩ እኮ ነበሩ አይደል እንዴ?
በጣም በጣም።
እንደ የኛ እኮ ከፀሐይ ጨረቃ እንዴት እንደምትከልል፣ ፀሐይ እንዴት መሬታችን ይቅርታ እንዴት እንደምትከልል መጽሐፉ እኮ በራሱ እኮ ልትደነቅ ይገባል። 21st century ላይ አንድ ሰው እኮ ግርዶሽ ምንድን ነው ብትለው እኮ አሁን ይሄ የሚለው ሁሉ አይመልስም። ምንድን ነው አሁን ነው እንግዳ ጉግል እያደረገ ገና የሚያየው ማለት ነው። በዛ ዘመን ከሺህ ዘመን በፊት ይህንን መጽሐፋቸው እኮ በራሱ prediction ኑን concept ኡ ራሱ መኖሩ ከኛ በተሻለ ይሄ እኮ በጣም ነው የሚደንቀክ እኮ። አሁን ካልኩሌተር ካልያዘ እኮ ሰው ሂሳብ አያሰላም። እያንዳንዷ እኮ ሳድሲት አምሲት እኮ ካልኩሌተር ሳንጠቀም እኮ ነው ስንማር የነበር ነው። ጥንት አባቶቻችን የስንት ሺህ ዓመት ሂሳብ እኮ ነው በቃላቸው ሲያሰሉ የነበሩት እኮ። ይሄ እኮ credit ልሰጠው ይገባል በራሱ።
በጣም በጣም።
ሌሎቹ ፈረንጆቹ ገንዘብ ተርፏቸው ምን ተርፏቸው እኮ አይደለም እኮ፣ PhD ደረጃ ከፍተው በአሜሪካ፣ በ Europe ይህንን ሁሉ ጥናት እያጠኑ ያሉት። አየህ፣ ከሞኝ ደጅ ሞፈር ይቆረጣል ይባላል። አንተ ምንም የለህም፣ ባዶ ነህ፣ ተው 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 ይሉሃል። አንተ ስተውላቸው ይሰበስቡታል ማለት ነው። ጳጉሜን ላይ እንደነበረው ማለት ነው። እግዚአብሔር ይመስገን እንጂ ያስከው የከበረ ነገር መሆኑን ሲያውቅ ነው ጠላት የሚረበሸው ብዬ አስባለሁ። እና እኔ ደግሞ ጠበል ሲያስጮህ ነው ጠበልነቱ የሚታወቀው፣ ኃይል መኖሩ የሚታወቀው። እና እውነት ነው፣ እውነት ነው። ይሄ የአባቶቻችን knowledge ሌላው ዓለም እስከ PhD ሲያጠናው ጊዜ ተርፎት አይደለም፣ ገንዘብ ተርፎትም አይደለም። ቢሆን ቢሆን እኛም ተመልሰን ኧረ እስቲ ይሄን ነገር እንመርምር እንል ነበረ። እና በዚህ ደረጃ ነው እንግዲህ ሀሳቤን ማቀርበው።
እሺ ዶክተር፣ በጣም አመሰግናለሁ። ያው እንግዲህ በሰፊው ግን በራስዎት YouTube channel ላይ በዚህ ጉዳይ ደግሞ ተጨማሪ ሌሎች የሚነሱ ስለ ወራት፣ ስለ አመታት፣ ስለ ከዋክብት ጥናት ይሄ ነገር ሁሉ በአንድሮሜዳ መጽሐፎት ላይ አስቀድሞ ከ6 ዓመት በፊት የተቀመጡ ነገሮች ናቸው። አሁን ላይ እኛ እያየን ያለ ነው። የእኛ ስንፍና አለማጥናታችን ያው ጉግል ላይ ብቻ ትውልዱ stuck አደረገና ሆነና ነው። በዝርዝር ግን በራስዎት YouTube channel ላይ በቅርቡ ለዚህ ጉዳይ ዝርዝር ያለ መልስ እንደሚሰጡ አውቃለሁ እና እሱንም ቢያስተዋውቁልኝ ደስ ይለኛል።
በጣም እንግዲህ ያው በጣም ጥሩ ዘመን ላይ ደርሰናል ብዬ አስባለሁ። ይህ ዘመን እንደውም ሁሉም ኢትዮጵያውያን ሰማይ ሰማይ እያዩ ስለጀመሩት ሊሮቅ ልንቀና ይገባል። ሁልጊዜ ዝም ብሎ ህንፃ ከምንገነባ የትውልዱ አይምሮ እንዲገነባ በተለይ ሰሜን አሜሪካ ያሉት why not research center ማይከፍቱት ብዬ አስባለሁ። የግዕዝ መጻሕፍት የሚጠኑበት ነው፣ research የሚደረግበት፣ በእጽዋት ዙሪያ የተጻፉት፣ አንተ በቅመማ ዙሪያ የተጻፉት እኮ እጅግ የሚገራርሙ፣ በማዕድናት ዙሪያ የተጻፉት፣ በ astronomy ው ዙሪያ የተጻፉት እነዚህ ሁሉ የሚመረመሩበት ነው። ይሄ ሁሉ የሆነበት ምክንያት ክብር ስላለው ነው። በጣም ክብር ስላለው ነው። ማንነት ስላለው ነው። ስለዚህ ጠንቀቅ ብለን ይሄን ነገር አሀ ይሄ ነገር ከሆነ የበለጠ እንድንሰራ የበለጠ እንድንጠነክር ያደርገናል። እኔም ደግሞ ብዙ ብዙ እንድጽፍ ያደርገኛል። በጣም ብዙ እንድጽፍ ትልልቁን እውቀትም ጭምር እንድናወጣ ያደርገናል ማለት ነው። ይሄ በጣም ቀላሉ ነው እስከዚህ ድረስ። እና በደንብ YouTube ቻናሉ ሰፊ የሆነ ኢትዮጵያን ስነ ፈለክ በእውነት እናቀርባለን። እኛ ብቻ እኮ አይደለም፣ የውጭ እኮ ትልልቅ researcher ኦች እኮ ነው እኮ ስለ እኛ የሚመሰክሩት። ችግሩ እኛ እኛን አናቅም ነው። እንግዲህ ከእኛነታችን ጋር የምንተዋወቅበት ዓመት ግን እንደሚሆን አልጠራጠርም። በጣም።
አሜን አሜን። የአንድሮሜዳ ነው አደለ የ YouTube ቻናሎት?
አዎ፣ ዶክተር ሮዳስ ታደሰ አንድሮሜዳ ወደ 400,000 subscriber በላይ ያለው ይመስለኛል።
አዎ መልካም። ስለዚህ እንግዲህ በቅርቡ በዚህ ላይ ሰፊ ዝርዝር እንግዲህ ዶክተር ሮዳስ ታደሰ በሚለው አንድሮሜዳ YouTube channel ላይ ምላሽ ይሰጡናል። ሌሎችም ተጨማሪ እውቀቶች እናገኛለን ብዬ አምናለሁ። ስለሰጡኝ ጊዜ በጣም አመሰግናለሁ ዶክተር ሮዳስ፣ እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን። በርቱ፣ ጠንክሩ፣ በደንብ እንበርታ። ቀጣዩ ዓመት የምርምር፣ የእውቀት፣ የጥበብ እናድርገው። ግድ የለም ከፍ ያለ ነገር አለን እና እዛ ላይ እናተኩር። የበለጠ research center ኦች ለመገንባት እንሞክር። ምርምሮች እንዲሰፉ እናድርግ። ቲክቶክ platform ኡ በዚህ ደረጃ ደግሞ እንድትጠቀሙበት ነው። በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።